ጤናማ ግንኙነት ለመገንባት የሚረዱ ምክሮች። በሰው ዘንድ ተፈላጊ መሆንና የወሲብ ስሜት ጥልቅ የሰው ልጅ ስሜቶች ናቸው። አንተ ከምትፈልጋት ልጅ አንቺም ከተመኘሽው ወንድ መወደድን መስማት ልዩ ስሜት እንዲሰማን ያደርጋል። መፈለግን መሻት በፍቅረኞች መሃል ብቻ የሚያበቃም አይደለም። አሰሪዎቻችን ስራችንን ሲወዱልን፣ የሰራነው ጣፍጦ ሲበላልን፣ የተናገርነው በብዙዎች ሲደመጥልን፣ ሁለታችን አንድ ሆነን ስንነሳ ሌላው እርካታውን ሲገልጽልን፣ ሌላም ሌላም በሌሎች ዘንድ ተፈላጊ መሆን ልዩ ደስታን ይሰጣል። ውድ የፍቅር ቤተሰቦች፣ በልጅነታችን ፍቅርን፣ ተፈላጊነትን፣ ምስጋናን፣ መደነቅን፣ መፈለግን ከወላጆቻችንም ይሁን ከመምህሮቻችን ስንፈልግ ሲደረግልንም ስንደሰት አደግን። ዛሬም አቶና ወይዘሪት ውስጥ ማሙሽና ሚሚን ማግኘት የሚገርም አይደለም። ፍቅረኛ እንዲኖራችሁ ከፍቅረኛችሁም ጋር የደስታ ኑሮ እንዲኖራችሁ ከፈለጋችሁ ይህን የሰው ልጅ ደካማ ጎን በሌሎች ዘንድ ተፈላጊ የመሆንን ስሜት ልብ በሉ። ሁሉም ወንድ ስኬቱን ፋቅ ብታደርጉት ስስ ብልቱን ትረዱታላችሁ። ዛሬ አንቺም ለፍላጎትሽ ለድርጊትሽ ማረጋገጫ ትፈልጊያለሽ? ሁላችንም በልጅነት ያልተሟሉልን ፍላጎቶች ለዛሬው የፍቅር ግንኙነታችን 20 30 ዓመት በድብቁ አእምሯችን ተሸክመን መጥተናል። የሌሎችን ይሁንታ ዛሬም እየናፈቅን ከኖርን ደስታችን ግን ዘላቂ አይሆንም። የአካልም ይሁን የጸያፍ ቃላት ጥቃት ደርሶብን ስሜት ፍላጎታችንም ችላ ተብለን ካደግን ለማንነታችን ዋጋ የማንሰጥ እንሆናለን። ያኔም የቤተሰብን ፍቃድ፣ የማህበረሰብን ልማድ፣ ዛሬም የፍቅረኛችንን የጓደኛችንን ይሁንታ ተቀባይነት መሰረት አድርገን ነው የምንደሰተው። ፍቅር ማለት ደግሞ የሚወዱትን ማግኘት፣ ለወደደን ደስታ መኖር፣ ከቀናንም ሁለቱንም አሟልቶ መኖር ነው። ልድገመው። ፍቅር ማለት የወደዱትን ማግኘት፣ ለወደደን ደስታ መኖር፣ ከቀናንም ሁለቱን አሟልቶ መኖር ነው። ጤናማ፣ ደስተኛ እና አርኪ የሆነ የፍቅር ግንኙነት ለመገንባት ትፈልጊያለሽ? ከዚያም አልፎ በዚህ ወረት የበዛ በሚመስልበት ዘመን የጀመርሽውን ፍቅር ማቆየትስ ያምርሻል? ከዚህ በፊት ብዙ ያልተሳካ ግንኙነቶች ያጋጠሙሽ ቢሆን እንኳን እስከ መጨረሻው ከሰማሽ፣ ከአንቺ የሚጠበቀውንም ካደረግሽ የምትሞሸሪበት ጊዜ ሩቅ አይሆንም። እናስ ጤናማ የፍቅር ግንኙነት እንዲኖረን ምን ማድረግ ይኖርብናል? አንድ፣ ፍቅረኛሽን በጥልቀት ለማወቅ ሞክሪ። ግንኙነት በሚጀመርበት ሰዓት ቶሎ አትፍረጅ። ወንድን ልጅ ከነድክመቱ ራሱን እንዲገልጽ እድል ስጪው። በአካልም ይሁን ኦንላይን ግንኙነት እንጀምር፣ የቅድሚያ ርዕሱ ወይም ወሬው ትዳርን ግብ በማድረግ አይጀመርም። ስለ ራሳችንም በግልጽ አንናገርም ወይም የምንናገረው የተለየ ትርጉም የሚሰጥበት እድል ሰፊ ነው። ምክንያት አንዳንዴ የምንሰማው የሚነገርን ሳይሆን የምንገምተውን፣ አንዳንዴ የምንፈልገውን ነው። ለዚህ ምሳሌ ልስጥ። የተዋወቅሽው ሰው በመጀመሪያው ቀን ፍቅረኛ አለህ ብትይው እንዴ ፈልጋኝ ነው እንዴ? ብዙ የተጀመሩ ነገር ግን ያለዩ ግንኙነቶች ካሉሽም ፍቅረኛ የለኝም ልትይ ትችያለሽ። እውነታውን ከተነጋገርን ወንዶችም ሴቶችም በአንድ ጊዜ ከአንድ ሰው በላይ በምናልባት እናወራለን። ይህ ማለት የፍቅር ግንኙነት ከመሰረትነው፣ ምንነቱ ካለየው ወይም ስኮርት አስቀምጠን በባጣ ቆየን የምናወራው ነው። ማህበራዊ ግንኙነትም የግድ ከአንድ ሰው ብቻ መሆን የለበትም። ዛሬ ያንቺ ወይም በዙሪያሽ ያሉ ወንዶች ያላችሁበት ሁኔታ ከሚከተሉት አንዱ ሊሆን ይችላል ብለን እናስብ። የምትወጂው ሰው አለ፣ ግን ሊቆርጥ አልቻለም። ስለዚህም ከተለያዩ ወንዶች ጋር ታወሪያለሽ። የተለየሽው ፍቅረኛሽን ስልክ አሁንም አላጠፋሽም፣ እንደማይሆንሽ እንዳገባም አውቀሻል፣ ግን ስልኩን የማጥፋት አቅሙ የለሽም። በትምህርት ቤት፣ ኦንላይን፣ ስራ ቦታ የምታውቂያቸው የምታወሪያቸው ወንዶች አሉ። አንዱም ግን ፍቅረኛ የሚል ስልጣን አልተሰጣቸውም። አንቺ ደግሞ ትዳር ይዘሻል። እሱ ግን የፍቅር ወሬ አይመቸው። ይህን ክፍተት ለመሙላት ከሌላ ወንድ ጋር chat ታበዣለሽ። ሌላዋ ደግሞ ፍቅረኛ ያላት እየተገናኘችም ትወጣለች። እሱ ደግሞ ጥሎበት አያወራም። ካልደወልሽ ጠፋሽ ይላል። ደውለሽ ወሬው ሲነጥፍባችሁ ቻው ስትዩም ምነው ቸኮልሽ እያለ ግራ ያጋባሻል። ሌላም ሌላም። አሁን ከነዚህ ውስጥ አንዷ አንቺ፣ ሌላው ደግሞ እርሱ ቢሆን ለእነዚህ ጥንዶች ግልጽነት የተለያየ ትርጉም ይሰጠዋል። ስለዚህ ጤናማ ግንኙነት ግልጽ መሆኑን ይፈልጋል ስንል ራስሽን ብቻ ሳይሆን እሱ የሚገኝበትን ደረጃ፣ ልምድ፣ ዓላማ ማወቅ ይኖርብሻል። በመሰለኝና በደሳለኝ ከመጓዝሽ በፊት የትላንትና የዛሬ ማንነቱን አውቀሽ ለነገ ጤናማ ግንኙነት መሰረት ጣይ። በመውደድና በመወደድ ስሜት መካከል ያለውን ልዩነትም ለይ። ያንቺ መውደድ ለእሱ የደስታው ምንጭ፣ እሱም ሲያስቀድምሽ ልዩ ቦታ ሲሰጥሽ፣ ይህም መልእክት አንቺ ጋር ሲደርስ ውስጥሽ የተፈላጊነት ስሜት ሲሰማው ፍቅራችሁ ቀጣይነት ይኖረዋል። ከላይ እንዳልነው ጤናማ ግንኙነት ለመጀመር ብሎም ለማዝለቅ የወደድነው ሰው ተፈላጊ መሆኑን እንዲሰማው ልናደርግ ይገባል። ምን ነካሽ? መልእክቱ ለሱም ይሄው ነው። 2፣ ለመወደድ እንደምትፈልጊው ለመውደድ ጊዜ ስጪ። ስለ መወደድ እንጂ ስለ መውደድ ካላሰብን፣ ለራሳችን እንጂ ስለሌላው ስሜት ፍቅር ካላሰብን ግንኙነታችን ቦታና ጊዜን አይሻገርም። ጤናማ ግንኙነት እንዲኖረን የመጀመሪያው የፍቅረኛችንን ማንነቱን ማወቅ ሲሆን ፍቅር ሲጀመር ግልጽነት እጅግ በጣም አስፈላጊ ነው። ደግሞ መሰረቱ ራስን ማወቅ፣ በራስ መተማመን እና ግንኙነት ሲጀመርም ያለመግባባቶች ሊኖሩ እንደሚችሉ ማሰብ ነው። ስለዚህ ግንኙነት ሲጀመር ከራሳችን ትኩረት ውጪ ስለሌላ ሰው ልናስብ ጊዜ ልንሰጥም ይገባል። መወደድ እንደምንፈልገው መውደድንም እንወቅበት። 3፣ የራስሽንም የፍቅረኛሽንም የፍቅር ቋንቋ ለይ። ዘላቂ ግንኙነትን ስናስብ ፍቅረኞች ወይም ባለትዳሮች ፍቅራቸውን በተለያየ መልኩ ይገልጻሉ። በስሜታዊነት አይወደኝም፣ አትወደኝም ለማለት ግን አንቸኩል። አንዳንዱ በዝምታ ይናገራል፣ ሌላው በዕለቱ የተደረገውን ያልተደረገውን ምሽት ላይ ሪፖርት ማቅረብ ይወዳል። አንዱ ፍቅሩን በስጦታ ይገልጻል፣ ሌላዋ መውደዷን ትናንትም ዛሬም ነገ መሰማት ትፈልጋለች። አንዳንዱም ፍቅሩን በወሬ ሳይሆን በአካል በማቀፍ፣ በመተሻሸት ብሎም በወሲብ መግለጽ የሚወድ አለ። የቤተሰብ ልምድም ይህን የበፊት ግንኙነታችን ባሳደረብን ተጽዕኖ ለፍቅር የምንሰጠው ትርጉም ምን እንደሆነ ለይተን ሳናውቅ ይወደኛል፣ ለምን አትረዳኝም ማለት ይከብዳል። ከላይ በገለጽኩትም ይሁን ሌላ የሀሳብ ወይም ፍቅር መገለጫችን ቢለያይ እኛ እንለያይ ማለት ግን አይደለም። ስለ ወንዶችና ሴቶች የፍቅር ቋንቋ ጠቃሚ post የ post ኩትን ከስር link ኡን አስቀምጥላችኋለሁ። ጊዜ ሲኖራችሁ ስሙት። 4፣ የፍቅር ግንኙነትሽን ለማነቃቃት እና ለማበልጸግ ቤታችሁ በሁለታችሁም አንቺም በራስሽ ቁሚ። ከግንኙነትሽ ውጪ የራስሽን ማንነት ማጎልበት ይኖርብሻል። ከቤተሰብ ጓደኞችሽ ጋር ግንኙነትሽን ጠብቀሽ ማቆየት ይኖርብሻል። የትርፍ ጊዜ ማሳለፊያዎችን ማድረግ ትችያለሽ። ህይወትሽ ፍቅር ብቻ አይደለም። ከግንኙነቱ ምን እንደምትፈልጊ እወቂ። ፍላጎትሽን አሳውቂ። የሚሸሻትን ድክመትና ፍላጎቱን እንዲገልጽ አበረታችው። ይህም መተማመንና ትስስርን ይጨምራል። አንዴ በፍቅርሽ ወደቀልሽ ማለት ዘላለም እንዲወድሽ ዋስትና አይሰጥም። ፍቅራችሁን ጠብቆ ለማቆየት ቁርጠኝነትና የዕለት ዕለት ስራን ይፈልጋል። ጤናማ ደህንነቱ የተጠበቀ የፍቅር ግንኙነት በሕይወትሽ እንዲኖርሽ በመልካም ጊዜያትና በመጥፎ ጊዜዎችም ሁሉ እንዲጠናከር አብረሽ ሁኚ። ከዚህ post በኋላ ያለአግባብ ያቋረጥሽውን ፍቅር ለመቀጠል ከዳዳሽም ምንም አይደል። የውሳኔ ሰው ከሆንሽና አቋም ከያዝሽ በሕይወትሽ ዘላቂ ትርጉም ያለው ግንኙነት ዛሬም መገንባት ትችያለሽ። ባለትዳር ብትሆኝም ትኩረትሽን ከስራና ልጆች በተጨማሪ የፍቅር ግንኙነትሽ እንዲያድግ ትኩረት፣ ጥረትና ቁርጠኝነት ካለሽ ዛሬም ጤናማና ደስተኛ ህይወት መመስረት ትችያለሽ። 5፣ ጥራት ያለውን ጊዜ ያሳልፉ። Quality time። ጥራት ያለው ጊዜ እንዲኖራችሁ መጀመሪያ ተፈላለጉ፣ ተደማመጡ። አዳዲስና አስደሳች የሆኑ ነገሮችን በጋራ አድርጉ። የስራና የቤተሰብ ህይወትን ሚዛን ጠብቃችሁ ኑሩ። አብራችሁ የምትሆኑበትንም ጊዜ አታርቂ። በምትችይው አጋጣሚ መውደድሽን በቃላትም በተግባርም ግለጪ። በአካል ከተራራቃችሁ በድምፅ ተገናኙ። በመደበኛነት አንድ የተወሰነ ጥራት ያለው ጊዜ ለማሳለፍ ቁርጠኛ ሁኚ። የቱንም ያህል ስራ ቢበዛብሽ ለባለቤትሽ የሚሆን ጊዜ አመቻች። አንዳንዴ አዳዲስ ነገር ሞክሪ። አዲስ ምግብ፣ አዲስ ቦታን ማየት፣ የእግር ጉዞ ለፍቅራችሁ ጣዕም ይሰጣል። ታዲያ 52ቱንም ሳምንት የተጻፈ ኑሮ አትኑሪ። አብራችሁ ተዝናኑ። ከትዳር በኋላ የመጣው ኃላፊነትና ከትዳር በፊት የነበረውን ጥሩ ጊዜ አያጥፋባችሁ። በተለይ ከቴሌቪዥን ተላቃችሁ ከተፈጥሮ ተገናኙ። ሌሎችን የሚጠቅሙ ነገሮችን በጋራ አከናውኑ። በመስጂድም ይሁን በቤተ ክርስቲያን፣ በትምህርት ቤትም ይሁን ስራ ቦታ፣ ብቻ ሌላ ተቋም ሌሎችን በመርዳት የሚያስደስታችሁን ድርጊት እወቁና እሱን አከናውኑ። ይህም በጋራ ለመወያየትና ለመግባባት እድል ይሰጣል። 6፣ ማህበራዊ ሚዲያን ቀንሺ። ከማህበራዊ ሚዲያ መልስ ራሳችንን ዝቅ የምናደርግበት አጋጣሚ ብዙ አለ። ራስን ከሌሎች ሰዎች ጋር እያወዳደርን መኖር ከፍቅረኛችን ጋር የሚኖርን ጊዜ ከማጣፈጡ ይልቅ አሰልቺ ያደርገዋል። 7፣ ሀሳብሽን በግልጽ አሳውቂ። ባለቤትሽ አእምሮ አንባቢ አይደለም። አንቺ በሚኖርሽ አቋም ባለቤትሽ የሚገምተው ሊኖር ይችላል። ነገር ግን የምታስቢውን ሁሉ ያውቃል ማለት አይደለም። ስለዚህ ግራ መጋባትን ለማስወገድ ፍቅርሽን፣ ፍላጎትሽን በቀጥታ ንገሪ። ማታ ማታ እንግዲህ አምባሻ የጋገርኩ ቀን እንዳትይ።
የፍቅረኛሽን ንግግር አልባ ንግግሮች ልብ በይ። ብዙ ጊዜ ግንኙነታችን ባላሰብነው መልኩ ሊተረጎም ይችላል፣ በተለይ በርቀት ፍቅር። የፍቅረኛሽን ንግግር አልባ ንግግሮች ልብ በይ። ብዙ ግንኙነታችን ባላሰብነው መልኩ ይተረጎማል፣ በተለይ በርቀት ፍቅር። በዚህ ዙሪያ የፖስትነውን የርቀት ፍቅርን link ከስር አስቀምጣለሁ። ጊዜ ሲኖራችሁ እሱንም ስሙት። 8፣ በልብም በአካልም ተቀራረቡ። በርቀት ፍቅር የምትኖሩም የምትገናኙበትን ጊዜ ያሳጥሩ። በርቀት ግንኙነት ሁለቱም ጥረት ካደረጉ ግን ጥሩ ትዝታን ማኖር ይችላሉ። 9፣ የመጨረሻው ጤናማ ግንኙነት እንዲኖረን ያለመግባባትን በመደማመጥ ለመፍታት ካልሆነም ተቀብለነው ለመኖር ራሳችንን እናዘጋጅ። ከዘጠኙም ምን አንድ ነገር ልውሰድ ካላችሁ ይህ ዋነኛው ነው። እንኳንም እስከ መጨረሻው ሰማችሁ። ችግርን ስለ መፍታትም በፊት የፖስትነውን ደጋግማችሁ ስሙት። በቀጣይ የምንፖስተው እንዲደርሳችሁም subscribe አድርጋችሁ የፍቅር ቤተሰብ እንሆን። ግጭትን ስናስብ አንድ ሰው ሁሉንም ፍላጎትሽን ሊያሟላ እንደማይችል እወቂ። እላፊ ጫናም አትፍጠሪበት። አንድን ነገር ሁለት ሰዎች በተለያየ መነጽር አዩ ማለት የጠባቸው ምክንያት ሊሆን ይገባል ማለት አይደለም። ያደግንበት፣ ያለፍንበት፣ የተማርንበት ልምዳችን በመለያየቱ አንድን ነገር በተለያየ መልኩ ልንተረጉም እንችላለን። ይህ የግጭታችን መንስኤ እንዳይሆን። ሊቀየር በማይችል ነገር እድሜ ልክሽን አትከራከሪ። ፍቅረኛሽ ቢበድልሽ ሀሳብሽን ስትገልጪ ድርጊቱን እንጂ ማንነቱን አትውቀሺ። አንቺ ስታረፍጂ መንገድ ተዘጋግቶ ነው፣ ትራፊክ፣ ሌላም ምክንያት ትሰጫለሽ። እሱ ሲያረፍድ ድሮም ለሴት ልጅ ክብር የለህም፣ ሁሌ ታረፍዳለህ፣ አንድ ቀን በሰዓት መጥተህ አታውቅም፣ ወንዶች ሁሉ ካልሽ ጥሩ ምላሽ አታገኝም። ሀሳብሽን ስትገልጪ ድርጊቱን እንጂ ማንነቱን አትውቀሺ፣ ባህሪው አታድርጊው። ዛሬ የተጋጫችሁበትን ጉዳይ ለመነጋገር ሲንከባለሉ የመጡ ርዕሶችን ካመጣሽ ለመተንፈስ እሱን ዝቅ ለማድረግ እንጂ ችግሩን ለመፍታት አይጠቅምሽም። ቤት እያመሸ የሚገባ የፍቅር ሰዓት ለቤተሰብ የማይሰጥ ከሆነ በዚሁ ዙሪያ ብቻ ተነጋግሩበት። ስለዚህ አንድ ርዕስ ኖሮ ያልተግባባችሁበት ለመወያየት ስትነሺ ሌሎች ሁሉ ጉዳዮችን ሰብስበሽ አትምጪ። ጥሩ አድማጭ ሁኚ። በፍቅረኛሽ ድምፅ ውስጥ ምን አይነት ስሜት እንደሚሰማው ለማወቅ ሞክሪ። ወንዶች ሁሉንም ጉዳይ ማውራት ስለማንወድ በአጭሩ ንግግር ውስጥ መልእክቷን ለመረዳት ሞክሪ። ባለቤትሽ እንዲያስተካክል የምትፈልጊው አንድ ጉዳይ ምንድን ነው? በሱ ዙሪያና በሱ ዙሪያ ብቻ ተነጋገሩ። ግጭት በፕሮግራም አይመጣም። ድንገት ከተከሰተ ሲንከባለል የመጣን የሀሳብ ልዩነት ከየአቃፊው እያወጣሽ ርዕሱን ትተሽ ማንነቱን አትኮንኝ። መፍትሄ አታገኝማ። ቁጥር 1 እንደተናገርነው አስቢ። ማንነቱ ልትቀይሪ አትሞክሪ። ይቅር ለማለት ፈቃደኛ ሁኚ። ከምትወጂው ሰው ጋር እየተከራከርሽ እንደሆነ አስቢበት። ሁልጊዜ የምትከራከሩበት አንድ ርዕስ ካለ አንዳንዴ በርዕሱ ላለመስማማት ተስማሙ። ሌላው መርሳት የሌለብን ጤናማ የፍቅር ግንኙነት ሁልጊዜ ፋሲካ ማለት አይደለም። የህይወት ውጣ ውረድ ያንቺን ወይንም የእሱን mood ሊቀይር ይችላል። በወቅታዊ ሁኔታ ስራው የቀዘቀዘበት፣ የቤተሰብ አባሉ የታመመበት፣ ከወትሮ የተለየ ባህሪ ሊያሳይሽ ይችላል። አንቺን ዛሬ ያስጨነቀሽ ከእሱ ጋር ባግባባችሁ ይህም ቢያስጨንቅሽ አንቺ መፍትሄ ያልሽው ለእሱ ላይታየው ይችላል። እሱ ያቀለለው ለአንቺ ሊከብድ ይችላል። አለመግባባቶች ወደ ብስጭትና ቁጣ የመቀየር እድል ስላላቸው ተጠንቀቂ። ፍቅረኛሽ ወይም ከትዳርሽ ጋር በማንኛውም ሰዓት የሀሳብ ልዩነት ሲኖር ሁለታችሁ ብቻ ተነጋገሩ። ሌላ ሰው አታስገቡ። ሶስተኛ ሰው አታስገቡ። ቢያንስ አንደኛው ወገን ከልብ አድምጦ ትንሽ ደቂቃ ስጭኝ፣ በዚህ ዙሪያ መነጋገር አለብን ብቻ ይበል። አብራችሁ ካላችሁ ክፍል ይቀይር። አንዳንዴ በክርክር ሰዓት ወንዶች ክርክሩን ሰምተው ሶፋው ላይ ደገፍ ብለው ተንፈስ ማለታቸው እንዲረጋጉ ያደርጋቸዋል። ይህ ደግሞ የራሱ ሳይንስ አለው፣ ምክንያትም አለው። እሷን ይበልጥ አበሳጭቷት ፊት ለፊትህ ተቀምጣ ይበልጥ ተጠግታ ከዓይንህ ውስጥ መልስ ለማግኘት ልታፋጠጥህ ደግሞ ትችላለች። እንደ እሷ ስላልተስማማህም ሊያበሳጫት ይችላል። ግድ የለም ትተንፍስ። Mood ኡ ምቹ ካልሆነና ሌላውን ስሜት በበቂ ካልተረዳን መፍትሄ ብለን የምንሰጠው ወይም በስሜታዊነት የምንናገረው ጊዜው ቢያልፍም ለዕድሜ ልክ የማይረሳ የአፍ ወለምታ ሊያስከትል ይችላል። ይህን ወለምታ መፍታት ዓመታትም ስለማይበቁ ሁለታችንም ጭድ ሆነን የነገር ክብሪት አንለኩስ። አንድን ችግር በንግግር መፍታት መቻል ለወቅታዊ ችግር ብቻም ሳይሆን ነገም ለሌሎች ያለመግባባቶች መፍታት የምንችልበትን መንገድ ያመላክተናል። ትዳር ሁለቱ አንድ ሆነው በጋራ ቤታቸውን የሚመሩበት ተቋም ነው። ሁሌም የሚያከራክራችሁ አንድ ጉዳይ ካለ ያ የጸባችሁ ምክንያት እንዳይሆን በሰላሙ ጊዜ አውሩበት። አንድን ጉዳይ በተለያየ አቅጣጫ ማየት ይቻላል። ከአንድ ምንጭ ብትቀዱ እንኳን አንድ አይነት አስተሳሰብ ሊኖራችሁ ግድ አይደለም። እንደውም ይህ ልዩነት በአግባቡ ከተፈታ፣ አንዳንዴም ልዩነታችሁን አክብራችሁ ከተጓዛችሁ ፍቅራችሁ ይበልጥ ይጨምራል። እርስ በርስ እየተቀራረጻችሁ ልትኖሩ እንደምትችሉ በማሰብ አእምሯችሁን የማታውቁትን ከጥንዳችሁ ለማወቅ ልባችሁን ክፍት አድርጉ። በሕይወት ውስጥ የሚከሰቱ ለውጦችም ያለመግባባትን ስለሚፈጥሩ ተያይዘው ለሚከሰቱ ለውጦች የምንሰጠው ምላሽ ግጭት እንዳይፈጥር ቀድመን ዝግጅት ልናደርግ ይገባል። ለምሳሌ እነዚህ ለውጦች የልጆች መወለድና ኃላፊትና፣ የስራ እድገትና ኃላፊትና እንዲሁም ለውጥ፣ የገቢ መጨመር እንዲሁም መቀነስ፣ በስራ ባተሌ መሆንና ስራ ማጣት፣ በቦታ እንዲሁም በአካላችን የሚከሰት ለውጥ ሲኖር አብረን ለመለወጥ ዝግጁ ልንሆን ይገባል። ምክንያት ለውጥ አይቀሬ ነውና። ትዳር ሁለት ሰው አይደለም፣ ሁለት ሰዎች አንድ ሆነው የሚመሩት ተቋም ነው። ችግርን መፍታት አቅቶን ለሶስተኛ ወገን፣ ለቤተሰብ፣ ለጓደኛ መንገር ወይም ማህበራዊ ሚዲያ መፖሰት ግን ከጥቅሙ ጉዳቱ ያመዝናል። ውድ የፍቅር ቤተሰቦች፣ በዛሬ post ለጤናማ የፍቅር ግንኙነት መሰረታዊ የሆኑ ተነጋግረናል። ፍቅረኛ ወይም ትዳር ተዘጋጅቶ አይቆየንም፣ እኛም እንዲሁ ነን። ስለዚህ በጓደኝነትም ይሁን በትዳር ካላችሁ ወይንም የባለፈው የፍቅር ህይወታችሁ ችግር ይኑርበት የሚባክን ጊዜ የለምና ደጋግማችሁ ሰምታችሁ ከማንነታችሁ ጋር የሚጠቅማችሁን አዋህዱት። ከፍቅር ግንኙነት ፍጽምናን አትጠብቁ። ያንቺ ወይም ያንዳችሁ ብቻ መስማት ቋንቋችሁ ስለሚለያይ ይህን post ከምታውቁት ሰው ወይም group ለምታስቡት አዳም እንዲሁም እህት ወንድም እስቲ ለሌሎች በማካፈል ምናልባትም የወደፊት ትዳርሽ ጋር መልእክቱ እንዲደርስ እናድርግ። ዛሬ ከተነጋገርነው ለፍቅር ግንኙነት ከሚያስፈልጉ ነጥቦች ውስጥ ዋናው የትኛው ነው? የትኛውን ለመተግበር አሰባችሁ? እስቲ አስተያየታችሁን ጻፉልን። እኔ ያስቀረሁት ለፍቅር ግንኙነት አንዱ ሌላው አስፈላጊ ነገር ምንድን ነው? እስቲ ከስር ጻፉልን። Love ፍቅር love። Like፣ share፣ subscribe ማድረግ ይልመድባችሁ። Link ኦችን ከስር አስቀምጣለሁ። Love ፍቅር love።